ሰላም፣ እንኳን ወደዚህ ቻናል በሰላም መጣችሁ ጓደኞቼ። Okay፣ ዛሬ ይዤላችሁ የመጣሁት እዚህ ጋር እንደምታዩት ዩቲዩብ የላከልኝ ይላል። ዩቲዩብ ምንድን ነው የላከልኝ ዛሬ? I think ለሁሉም ነው የሚልከው መሰለኝ በየአመቱ። የላከልኝን ላሳያችሁ ብዬ ነው የመጣሁትና እናንተንም ላመሰግን ማለት ነው። So ይሄን የላከልኝ ፍርዬ ሀበሻ ቲዩብ your 2019 year in review፣ የ2019 ሪፖርት ይላል። ስንት ቪዲዮ upload እንዳደረግኩኝ፣ 114 ቪዲዮችን upload አድርገሻል ይላል። Subscriber ያው አሁን 37 ሺህ ደርሷል፣ ግን ይህን ሲልኩት 34 ሺህ ነበር ማለት ነው። So thank you ብለው ልኮልኛል። This year, thanks for making this year one for the books ይላል። በጣም ደስ ብሎኛል። ይሄንን ያገኘሁት በእናንተ ነው ማለት ነው። በጣም በጣም በጣም። እዚህ ጋር ደግሞ total watch hour፣ ሰዓት የታየው 114,212 ሰዓት ታይቷል ይላል። Wow፣ በጣም ብዙ ነው። So it says fans can't take their eyes off you፣ fans ተከታዮችሽ ከአንቺ ቪዲዮ ላይ አይናቸውን ማንሳት አልቻሉም ይላል። So I think ለሁሉም ነው ይሄን የሚልኩት። So total like ምን ያህል እንዳገኘው፣ view 1.4 ሚሊዮን views እንዳገኘው ይነግረኛል። በጣም የተወደደው ትምህርት ደግሞ ኑ እንግሊዝኛ እንማር ክፍል 2 6045 like አግኝቷል ይላል። ይሄን ካላያችሁት ከታች አስቀምጥላችኋለሁ ትምህርቱን። So በጣም ደስ ብሎኛል። ይሄን ያደረጋችሁት እናንተ ናችሁ ማለት ነው። ሁላችሁንም አመሰግናለሁ። በጣም ጨዋ ጨዋ subscriber ነው ያለኝ። አንድም ቀን የሚሳደብ comment አይቼ አላቅም። Negative comment አይቼ አላቅም። ምንም ለእኔ negative ምንም አይቼ አላቅም። እውነት ለመናገር ምናልባት አንድ ሁለት ሊኖር ይችላል፣ ግን ለእኔ negative አይደለም ያኛው ማለት ነው። እና በቃ በነገራችን ላይ ይሄኛው የአንድ አመት celebration አይደለም። የአንድ አመቱን ያው ሌላ ጊዜ እሰራለሁ በደንብ ማለት ነው። ይሄኛው just ይሄ ስለመጣልኝ እናንተን ላመሰግን የመጣሁት ማለት ነው። በቃ ስጀምር በጣም እየፈራሁ እንደጀመርኩ ነግሬያችኋለሁ። ልጀምር አልጀምር፣ ምክንያቱም በቃ እንደዚህ negative ምናምን ነገር ስለምሰማ ልጀምር አልጀምር እያልኩኝ ግን ደፍሬ ጀመርኩት። ይኸውና አንድ አመት ሆነ። 37,000 subscriber በጣም ይበቃኛል። 100,000 ባይሆንም 100,000 ደግሞ እንደሚገባ አምናለሁ። በሚቀጥለው አመት 100,000 subscriber፣ 100,000 ደግሞ ዶላር አገኘው ብዬ እነግራችኋለሁ። ያገኘሁትን I promise you next year ማለት ነው የማገኘውን ብር እነግራችኋለሁ። ደግሞ ጥሩ ነገር ከሰራሁኝ ብርም እንደማገኝ በጣም አምናለሁ። ያገኘሁትን የአመቱን ብር አምጥቼ እነግራችኋለሁ። I promise you፣ አስታውሱኝ እሺ፣ ያድርሰን ለዛና ምክንያቱም ምንም ማለት አይደለም። ይሄ ደግሞ ደሞዜም አይደለ፣ ይሄ በትርፍ ጊዜ የምሰራው ነው። ደሞዜን መጥቼ ለእናንተ ብነግራችሁ ኦ እንዲህ ነው የሚከፈለኝ ብል የሆነ ጉራ ነው፣ ምን ያደርግልናል ልትሉ ትችላላችሁ። ግን እናንተ አይታችሁ ስለሆነ ያንን ብር የማገኘው፣ የማገኘውን ብር በሚቀጥለው አመት ደግሞ እግዚአብሔር በሰላም ያድርሰን ይሄን ያህል አገኘው፣ 100,000 ብር፣ 100,000 ፓውንድ ማን ነው ዶላር አገኘው ብዬ እነግራችኋለሁ። I promise you። እና በጣም አመሰግናለሁ። ይሄ ዩቲዩብ እናንተን ብቻ አይደለም የጠቀመው በነገራችን ላይ፣ ይሄ ትምህርት የማዘጋጀው ማለት ነው። እኔን ከብዙ ነገር እንደጠበቀኝ ልንገራችሁ። ያው ሌላ ጊዜ በደንብ እነግራችኋለሁ ብያችኋለሁ። ግን ዩቲዩብ ከመጀመሬ በፊት የሚገርማችሁ ፌስቡክ በጣም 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 ነበር የማየው። ምንም ችግር የለውም ማየት ፌስቡክ። የኔ ግን በጣም የበዛ ባገኘኋት ትርፍ ጊዜ ሁሉ ፌስቡክ ላይ ቁጭ ብዬ post ብቻ አይደለም ማነበው፣ post የተደረገውን አንብቤ ከስር ያሉትን comment ኦች አነብና በተለይ የፖለቲካ ነገር ደግሞ ማለት ነው comment አላረግም፣ ግን አነባለሁ። በቃ የሆነ I don't know why በጣም obsessed የሆነ ሱስ ይዞኝ ነበር ልበል፣ እኔ እንጃ። ባለቤቴ እስከ የሚያውቅብኝ ድረስ ማለት ነው። በጣም በጣም ይቆጣኝ ነበርና እያነበብኩኝ ራሴን እታመም ነበረ። ያለቀስኩበት ጊዜም አለ። በእውነት ነው የምላችሁ። አንዴ እንደውም ሌሊት፣ በደንብ እነግራችኋለሁ ሌላ ቀን፣ anyway ሌሊት 8 ሰዓት ከእንቅልፌ ባንኜ ተነስቻለሁኝ። በእውነት እያጋነንኩኝ አይደለም። ስሙን አልጠቅስም። ስለ ኢትዮጵያ ጽፎ አንድ ሰው ወደፊት እንዲህ ይሆናል፣ እንዲህ ይሆናል፣ እንዲህ በጣም በጣም የሚያሰቅቅ ነገር ማለት ነው። እና በእውነት የእውነት ነው የመሰለኝ። በቃ ጭንቅላቴን አሞኝ አይኔ በጣም እንባዬ መጥቶ ነው የተኛሁትና ከሌሊቱ 8 ሰዓት ባንኜ ነው የተነሳሁት። በእውነት እንዴ ይሄን ያህል አልኩኝ ማለት ነው። እንዴት ግን ልተወው? አሁንም ልክ አንድ ደቂቃ ሳገኝ break ወይ ልጆቼ ሲተኙ ወይ ባስ ውስጥ ስሆን እማረገው ፌስቡክ ነው። በቃ ፌስቡክ ምንም ችግር የለውም እንደነገርኳችሁ። ግን የኔ ብዝት ብሎ comment ነበር የማነባው። Comment የሚያስቅ comment እኔን የሚጠቅም ቢሆን በጣም ጥሩ ነበረ። Comment ኡን የማነበው ግን የሚሰዳደቡትን አልለይም። ገብቷችኋል? አልመርጥም። የማየውን ሁሉ ነገር ነበር የማየው እና በጣም በጣም ጥሩ ሁኔታ ላይ አልነበርኩም። ከዛ እግዚአብሔር ይህንን ዩቲዩብ ጀምሪ ሲለኝ በእውነት ስፈራ ምን ስል ይሄም እንደዛ ሆነ ይሆን እያልኩኝ ማለት ነው። ዩቲዩብ ከጀመርኩኝ በኋላ ፌስቡክ ላይ የምገባው ምናልባት በወር አንዴ፣ ያውም ምን ለማድረግ፣ የሆነ ደስ የሚል ነገር ካገኘው፣ የራሴ ነገር የሆነ ነገር ካገኘው post ለማድረግ፣ አንድም comment አላነብም። ጥሩ ነገር አሁን ለምሳሌ ከላይ የተጻፈው birthday የምታከብር ጓደኛ ካለችኝ happy birthday እላታለሁ፣ that's it እንጂ ሌላ የተጻፈውን በጣም መጥፎ ነገሮችን ሄጄ comment ምናምን ማንበብ ከተውኩኝ ይኸው ድፍን አንድ አመት። እሱንም ላክብር ዩቲዩብ የጀመርኩበት ብቻ ሳይሆን ፌስቡክ የተውኩበትንም ለማክበር በጣም እውነት በጣም አከብራለሁ፣ እግዚአብሔርን አመሰግናለሁ ማለት ነው። በጣም ጥሩ ደረጃ ላይ አልነበርኩም። በጣም obsessed ሆኜ ነበር እላችኋለሁ ጓደኞቼ። ባገኘኋት ትርፍ time ፌስቡክ ነበረ። አሁን እግዚአብሔር ይመስገን ባገኘኋት አንድ ደቂቃ ምን ልስራ ትምህርት በእውነት ለእኔ በጣም ጠቅማችሁኛል። እኔ ብር ባላገኝ I don't care። እውነት ደግሞ እንደማገኝም አምናለሁ። ደግሞ ወደፊት ሰው ብዙ ባየ ቁጥር ብርም እንደሚገኝ 100% እርግጠኛ ነኝ። በዩቲዩብ ይገኛል። አሁንም ቢሆን 200 300 አገኛለሁ። በነገራችን ላይ ምን አስዋሸኝ? ግን more ደግሞ የለፋችሁበትን ደግሞ እንደማገኝ የለፋሁበትን አምናለሁ ማለት ነው። ግን እኔን ከብዙ ነገር ስለጠበቀኝ ብሩ አይደለም፣ እኔን ከብዙ ነገር ጠብቆኛል። ይሄንን ሳዘጋጅ አዳዲስ ነገር እማራለሁ። Even እኔ ራሱ ማለት ነው ከብዙ ነገር ጠብቀኝ። ባገኘኋት የሆነች ደቂቃ አነባለሁ። በቃ ይሄን ላርግ፣ ይሄን ላርግ እያልኩኝ እና ደስ የሚል አመት ነበር። እግዚአብሔር ይመስገን እላችኋለሁ። እናንተም ደግሞ በጣም ጨዋ ጨዋ subscribers፣ ጨዋ viewers ናችሁ የእውነት ማለት ነው። የተሻለ ነገር የሚቀጥለው አመት እንደማቀርብላችሁ በ2020 ዓመተ ምህረት ጥሩ ነገር እንደማቀርብ ደግሞ promise አደርግላችኋለሁ። እድሜና ጤና ከሰጠን መድኃኔዓለም ማለት ነው። ጓደኞቼ በጣም አመሰግናችኋለሁ። ይሄንን ኢሜይል ሳይ ደስ ብሎኝ ነው እንጂ ምንም ትምህርትም አይደለም የዛሬው። እና ይሄን ይመስላል ጓደኞቼ፣ ደስ ብሎኛል። እዚህ ጋር "Thank you for all the creating you have done this year" ይላል። "We can't wait to see all the fabulous things you will do in 2020" ይላል። እኔም ራሱ I can't wait በ2020 ጥሩ ነገር እንደማቀርብ ማለት ነው። ሁላችሁንም አመሰግናችኋለሁ። በቃ በጣም ደስ ብሎኛል። እውነት እዚህ ላይ መድረሴ በጣም ደስ ብሎኛል። ማለት interesting አይደለም፣ I know it's boring፣ ግን የሆነ የተወሰነ ሰው interested የሆነ አለ ማለት ነው። So it's fine። ሌላ ደግሞ ቆይ ዘና የሚያደርጋችሁን ደግሞ ለማቅረብ እየተዘጋጀው ነው። ጊዜ ይወስድብኛል፣ ግን በቃ ሁሌ ትምህርት ከሚሆን አንዳንድ ነገር መሀል መሀል ላይ mix እያረኩኝ አመጣለሁኝ። ከዛ hopefully በሚቀጥለው አመት የ2020 ሪፖርቴ ደግሞ 100,000 subscriber ደርሰሻል፣ 100,000 ዶላር አግኝተሻል፣ አቤት ዶላር እንደሚለኝ አምናለሁ ማለት ነው። ሁላችሁንም አመሰግናለሁኝ። በትምህርታችን እንገናኛለን። ያንን ትምህርት ካላያችሁት ከታች አስቀምጥላችኋለሁ። እዚህ ጋር በጣም ትልቁ ይላል 6045 like ያገኘ ትምህርት ኑ እንግሊዝኛ እንማር። በጣም እየፈራሁ እያቀረብኳት ትምህርት I remember ክፍል 2 imagine ነበረ። So I think 150 ምናምን ሺህ ሰው አይቶታል ይላል። በጣም ብዙ ነው፣ ለእኔ ብዙ ነው ማለት ነው ከሌሎቹ አንጻር። So ይህን ይመስላል። ላመሰግን ነው የመጣሁት። ሁላችሁንም አመሰግናችኋለሁ። በሌላ ትምህርት ደግሞ እንገናኛለን። መልካም ቅዳሜና እሁድ ይሁንላችሁ። Enjoy። ትምህርቶቹን ማየት ደግሞ እንዳትረሱ። Okay ጓደኞቼ፣ መልካም ቀን ይሁንላችሁ። Bye bye።